ሰላም ጤና ይስጥልኝ፣ እንደምን አምሽታችኋል የተከበራችሁ ተመልካቾቻችን። ከአባይ ቴሌቪዥን የሚተላለፍላችሁ የዕለተ አርብ መስከረም 10 ቀን 2017 አውደ ዜና ተጀምሯል። በምሽቱ የዜና እወጃችን በርካታ ዘገባዎችን ወደ እናንተ እናደርሳለን። የቢዝነስና የምጣኔ ሀብት ዘገባዎች ሰዓታቸውን ጠብቀው ወደ እናንተ ይደርሳሉ። ዜናውን እየመራው ሀና ፍስሐ ከእናንተ ጋር ቆይታ አድርጋለሁ። አብራችሁን ቆዩ። በመጀመሪያው ክፍለ ጊዜ የመረጃ ጥንቅራችን በግብጽ የሚገኙ ኢትዮጵያውያን ስደተኞች ለእንግልትና ለዘፈቀደ እስር እየተዳረጉ መሆኑ መነገሩን፣ ከእናት ፓርቲ አመራርነት ለቅቄያለሁ ያሉት አቶ ዳዊት ብርሃኑ ወደ ፖለቲካ መመለስ እንደማይፈልጉ መግለጻቸውን፣ ሀብታቸውን የማያስመዘግቡ አመራሮችን በወንጀል እንደሚጠይቅ የንፋስ ስልክ ላፍቶ ክፍለ ከተማ ማስታወቁን ጨምሮ ሌሎች መረጃዎችን ወደ እናንተ እናደርሳችኋለን። አብራችሁን ቆዩ። በግብጽ የሚገኙ ኢትዮጵያውያን ስደተኞች ለእንግልትና ለዘፈቀደ እስር እየተዳረጉ መሆኑ ተነገረ። በግብጽ የሚኖሩ ኢትዮጵያውያን ስደተኞች ለገንዘብ ብዝበዛ፣ ለዘፈቀደ እስርና እንግልት እየተዳረጉ እንደሚገኙ በግብጽ የሚገኙ የማህበረሰብ መሪዎችና ኢትዮጵያውያን ስደተኞች ገልጸዋል። ስማቸው እንዳይገለጽ የጠየቁ በግብጽ የኢትዮጵያ ማህበረሰብ መሪ ከታሰሩት ውስጥ አብዛኞቹ የተባበሩት መንግስታት ድርጅት የስደተኞች ጉዳይ ከፍተኛ ኮሚሽን መታወቂያ ካርድ አላቸው ብለዋል። አክለውም አንዳንዶቹ የአገልግሎት ጊዜው ያለፈበት መታወቂያ የያዙ ነገር ግን በእድሳት ሂደት ላይ የሚገኙ ሲሆኑ ሌሎቹ ደግሞ ሕጋዊ ናቸው ብለዋል። ኢትዮጵያውያን ስደተኞች የሚያጋጥሟቸውን ፈተናዎች እንዲፈታ በኢትዮጵያ ማህበረሰብ ህብረትና በኦሮሞ Elders ህብረት በኩል ለኮሚሽኑ በማሳወቅ ጥረቶች እየተደረጉ መሆኑን ለአዲስ ስታንዳርድ አስረድተዋል። የማህበረሰብ አባላት መታሰራቸውን ስናውቅ ወዲያውኑ ለተባበሩት መንግስታት ድርጅት የስደተኞች ጉዳይ ከፍተኛ ኮሚሽን በኢሜይል አሳውቀናል ሲሉ በግብጽ የኢትዮጵያ ማህበረሰብ መሪው መግለጻቸውን ዘገባው አክሏል። ኮሚሽኑ ከማህበረሰቡ መሪዎች ጋር አስቸኳይ ስብሰባ በማድረግ ችግሮቹን ለመፍታት ቃል መግባቱን ገልጸው ይሁን እንጂ እስካሁን ድረስ ምንም አይነት ውጤታማ መፍትሄዎች አለመተግበራቸውንም ጠቁመዋል። ከዚህ ቀደም በግብጽ ውስጥ ከባድ ችግር ሲያጋጥሙን ሱዳን ለመጠለል እናስብ ነበር የሚሉት ስደተኞቹ ሱዳን በአሁኑ ወቅት በጦርነት ውስጥ የምትገኝ በመሆኑ ይህንን እንደ አማራጭ መጠቀም አይሆንም ሲሉ መናገራቸውን አዲስ ስታንዳርድ ዘግቧል። ከእናት ፓርቲ አመራርነት ለቅቄያለሁ ያሉት አቶ ዳዊት ብርሃኑ ወደ ፖለቲካ መመለስ እንደማይፈልጉ ገለጹ። የእናት ፓርቲ አባል አመራርና የሕዝብ ግንኙነት በመሆን ያገለገሉት አቶ ዳዊት ብርሃኑ ወደ ፖለቲካ መመለስ እንደማይፈልጉ ገልጸው ከዛሬ ጀምሮ በፈቃዳቸው ስራ መልቀቃቸውን ለአባይ ቴሌቪዥን አረጋግጠዋል። አቶ ዳዊት ብርሃኑ ፓርቲው አንደኛ መደበኛ ጉባኤውን መጋቢት 30 ቀን 2015 ዓ.ም ባከናወነበት ወቅት በጠቅላላ ጉባኤው በሕዝብ ግንኙነት ከተመረጥኩ በኋላ የተሰጠኝን ኃላፊነት በአግባቡ ስወጣ ቆይቻለሁ ሲሉ ገልጸዋል። በዚህም በትብብር ፓርቲዎችም ዘንድ ባለኝ የጸሐፊነት ሚና የበኩሌን ድርሻ ስወጣ ነበር ያሉት አቶ ዳዊት ምንም እንኳ ፓርቲው ከተመሰረተ አጭር ጊዜ ቢሆንም በቆየሁባቸው 4 ዓመታት በሀሳብ ልዕልናና በሰለጠነ የሀሳብ ጉርብትና ብቻ ፖለቲካ መስራት የሚችሉ አባላትን ያፈራንበትም ወቅት ነበር ሲሉ ገልጸዋል። ከፓርቲው የለቀቁት በምን ምክንያት ነው በሚል ለቀረበላቸው ጥያቄ ደግሞ ምላሽ የሰጡት አቶ ዳዊት ከፓርቲው የለቀቁት በግል ውሳኔ ነው በማለት ገልጸዋል። አቶ ዳዊት አክለውም በፍጹም ወደ ፖለቲካ መመለስ እንደማይፈልጉም ገልጸዋል። ሀብታቸውን የማያስመዘግቡ አመራሮችን በወንጀል እንደሚጠይቅ የንፋስ ስልክ ላፍቶ ክፍለ ከተማ አስታወቀ። የንፋስ ስልክ ላፍቶ ክፍለ ከተማ አስተዳደር ሰራተኞች፣ ቡድን መሪዎች፣ አመራሮች በሙሉ ሀብታቸውን ማስመዝገብ እንዳለባቸው የስነ ምግባርና ጸረ ሙስና ቡድን ገልጿል። የአዲስ አበባ ስነ ምግባርና ጸረ ሙስና ኮሚሽን በሀብት ማሳወቂያና ማስመዝገቢያ አዋጅ የተዘጋጀ ማኑዋሉን መሰረት በማድረግ በክፍለ ከተማው የሚገኙ ሰራተኞች፣ ቡድን መሪዎችና አመራሮች ከመስከረም 8 2017 እስከ መስከረም 15 2017 ዓ.ም ድረስ ሀብታቸውን ማስመዝገብ እንዳለባቸው ተጠቁሟል። በተጠቀሰው የጊዜ ገደብ ውስጥ ሀብቱን ያላስመዘገበ አካል 1,000 ብር ቅጣት ከፍሎ በ5 ቀናት ውስጥ ማስመዝገብ የሚችል ሲሆን ለማስመዝገብ ፈቃደኛ ያልሆነ ሰው በወንጀል የሚጠየቅና እንደ መስሪያ ቤቱ አስተዳደር ውስጥ ደንብ መሰረት አስተዳደራዊ እርምጃ እንደሚወሰድ ተገልጿል። ስለሆነም ሰራተኞችና አመራሮች ለተጨማሪ ወጪና ቅጣት እንዳይደረጉ በተቀመጠው የጊዜ ገደብ በክፍለ ከተማ በሚገኘው የስነ ምግባርና ጸረ ሙስና ቡድን ክፍል በመገኘት ሀብታቸውን እንዲያስመዘግቡ ጥሪ ማስተላለፋቸውን ከንፋስ ስልክ ላፍቶ ክፍለ ከተማ ኮሚኒኬሽን የተገኘው መረጃ ያመለክታል።
የተወደዳችሁ ተመልካቾቻችን፣ እየተከታተላችሁት ያላችሁት ከአባይ ቴሌቪዥን የአውደ ዜና የመረጃ ሰዓታችን ቀጥሏል። ወደ ሌሎች ተጨማሪ መረጃዎቻችን ስናልፍ ደግሞ በአዲስ አበባ ለብዙሃን ትራንስፖርት ብቻ አገልግሎት የሚሰጡ 14 መስመሮች ይፋ መሆናቸውን፣ በሱዳን በተቀሰቀሰ የኮሌራ ወረርሽኝ ሳቢያ የ348 ሰዎች ሕይወት ማለፉ መዘገቡን ጨምሮ ሌሎች የውጭ ጉዳዮችን ዳሩ ሰላም ተሾመ ታቀርባቸዋለች። ተከታትለን እንመለስ።
ኢትዮጵያና ሶማሊያን በተናጠል በማናገር ሶስተኛ ዙር ሽምግልና ልትቀጥል መሆኑን ቱርክ አስታወቀች። ባለፈው ዓመት ታህሳስ ወር ማብቂያ ላይ በኢትዮጵያና ራስ ገዟ ሶማሌላንድ መካከል በአዲስ አበባ በተፈረመው የወደብ ስምምነት ምክንያት ሶማሊያ ተቃውሞዋን መግለጿ ይታወሳል። ቱርክ ደግሞ በሀገራቱ መካከል የተፈጠረው ውጥረት እንዲረግብ ለማስቻል አንካራ ውስጥ የሁለቱን ሀገራት ባለስልጣናት በማነጋገር መፍትሄ እንዲገኝ ስትጥር ቆይታለች። ነገር ግን በንግግሩ ይህ ነው የሚባል ውሳኔ ላይ ሳይደረስ ቆይቷል። ባለፈው ማክሰኞ መስከረም 7 2017 ዓ.ም የሁለቱ ሀገራት ሶስተኛው ዙር የፊት ለፊት ውይይት እንደሚቀጥል ሲጠበቅ ሳይካሄድ መቅረቱ ይታወቃል። የኢትዮጵያና ሶማሊያ የቱርክ ሶስተኛው ዙር ድርድር ሳይካሄድ የቀረው በተመድ ጉባኤ ምክንያት መሆኑን ኢትዮጵያ ገልጻለች። የቱርክ የውጭ ጉዳይ ሚኒስትር ሀካን ፊዳን እንዳሳወቁት ኢትዮጵያ ከሶማሊላንድ ጋር በተፈራረመችው ስምምነት ምክንያት የተፈጠረውን የአፍሪካ ቀንድ ውጥረት ለማርገብ ሶስተኛውን ዙር ንግግር ከሀገራቱ ባለስልጣናት ጋር በተናጠል ለማካሄድ አቅዳለች። ሀካን ፊዳን አክለውም ቀደም ባሉት ንግግሮች ከቱርክ ባለስልጣናት ጋር እንጂ በቀጥታ ያልተገናኙትን ሁለቱን ወገኖች ለውይይት በአንድ ላይ ቱርክ ከማምጣት ይልቅ በተናጠል ግንኙነት በመፍጠር የጋራ አስማሚ ነጥብ ላይ ሲደርሱ ማገናኘት የተሻለ ነው የሚል ዓላማ አለን ብለዋል። አክለውም በአንካራው ንግግር ወቅት ሁለቱ ሀገራት በተወሰኑ ነጥቦች መቀራረብ በመቻላቸው ለተፈጠረው ችግር መፍትሄ ሊገኝ እንደሚችል ተስፋ እንዳላቸው ተናግረዋል። የውጭ ጉዳይ ሚኒስትሩ ቱርክ በአሸማጋይነት ጉዳዩን በተናጠል ለማካሄድ የወሰነችው ቀደም ሲል ከተካሄዱት የሶማሊያና የኢትዮጵያ ሁለት ዙር ንግግሮች ካገኘቻቸው ልምዶች በመነሳት መሆኑን አመልክተዋል። በአዲስ አበባ ለብዙሃን ትራንስፖርት ብቻ አገልግሎት የሚሰጡ 14 መስመሮች ይፋ ሆኑ። የአዲስ አበባ ትራንስፖርት ቢሮ በአዲስ አበባ ከተማ የሚታየውን የትራፊክ መጨናነቅ ለመቀነስ ለብዙሃን ትራንስፖርት ብቻ አገልግሎት ይሰጣሉ የተባሉ 14 መስመሮችን ይፋ አድርጓል። ከትምህርት መከፈት ጋር ተያይዞ የሚከሰተውን መጨናነቅ ለማስቀረት ውሳኔው አስፈላጊ ነው ያለው የቢሮ መግለጫ፣ የትራንስፖርት አገልግሎት አሰጣጡን ለማቀላጠፍ የብዙሃን ትራንስፖርት አማራጮችን መጠቀም፣ ብዛት ያለው ሰው በአንድ ጊዜ እንዲመላለስ በማድረግና የመንገድ መዘጋጋትን ለመቀነስ ይረዳል ብለዋል። በዚህም ከመጪው እሁድ መስከረም 12 ጀምሮ የብዙሃን ትራንስፖርት የሚባሉት ተሽከርካሪዎች ብቻ ይጓዙባቸዋል የተባሉ 14 መስመሮችን ቢሮው ይፋ አድርጓል። እነርሱም ከቦሌ ፒያሳ፣ ከቦሌ ሜክሲኮ፣ ከቦሌ 4 ኪሎ፣ ከቦሌ አውቶቢስ ተራ፣ ከቦሌ ሽሮ ሜዳ፣ ከጀሞ ፒያሳና ከጀሞ ሜክሲኮ ናቸው። በተመሳሳይ ከፒያሳ ቦሌ፣ ከሜክሲኮ ቦሌ፣ ከ4 ኪሎ ቦሌ፣ ከአውቶቢስ ተራ ቦሌ፣ ከሽሮ ሜዳ ቦሌ፣ ከፒያሳ ጀሞና ከሜክሲኮ ጀሞ የሚገኙ መስመሮች የብዙሃን ትራንስፖርት አገልግሎት ብቻ መስጠት እንደሚጀምሩ በመግለጫው ተመላክቷል። አዲስ ተግባራዊ ይደረጋል የተባለው አሰራር ከተማሪና መምህራን ባለፈ ሌሎች የከተማዋ ነዋሪዎች በሰዓታቸው ወደሚፈልጉት ቦታ በመንቀሳቀስ አገልግሎት እንዲያገኙ ያግዛል ተብሏል። የአዲስ አበባ ትራንስፖርት ቢሮ ለመገናኛ ብዙሃን በላከው መግለጫ ተገልጋዮች የሚያጋጥሟቸውንና የሚስተዋሉ ችግሮችን በአቅራቢያ ለሚገኙ የትራንስፖርት ቁጥጥር ሰራተኞች ወይም በ9417 ነጻ የስልክ መስመር ጥቆማ እንዲሰጡ ጥሪ አቅርቧል። በሱዳን በተቀሰቀሰ የኮሌራ ወረርሽኝ ሳቢያ የ348 ሰዎች ሕይወት ማለፉ ተዘገበ። የሱዳን የጤና ጥበቃ ሚኒስቴር በሀገሪቱ ከነሐሴ 12 ጀምሮ በተቀሰቀሰ የኮሌራ ወረርሽኝ ከ11 ሺህ በላይ ሰዎች መያዛቸውንና በ9 ግዛቶች 348 ሰዎች በወረርሽኙ ሳቢያ መሞታቸውን መናገሩን ሱዳን ትሪቢዩን ዘግቧል። በሀገሪቱ ካለው የጸጥታ ችግር በተጨማሪ ከባድ ዝናብና የጎርፍ አደጋዎች ለወረርሽኙ መስፋፋት ምክንያት መሆናቸው የተነገረ ሲሆን የምስራቅ ሱዳን አካባቢዎች በወረርሽኙ ከፍተኛ ጉዳት የደረሰባቸው አካባቢዎች ናቸው ተብሏል። ሚኒስቴር መስሪያ ቤቱ ወረርሽኙ በስፋት በሚታይበት የምስራቅ ሱዳን ካሳላና ዋድ አልሂሉ አካባቢዎች 71% ለሚሆነው ቦታ አስፈላጊውን ምላሽ መስጠት መቻሉን አስታውቋል። አጠቃላይ የወረርሽኙ ተጠቂዎች ቁጥር 11,079 መድረሱን የፌዴራል ጤና ጥበቃ ሚኒስቴር ገልጾ ከኮሌራ በተጨማሪ 232 ሰዎች በዴንጊ ትኩሳት የተጠረጠሩ ሲሆኑ ሁለት ሰዎች መሞታቸውን አስታውቋል። ዝናብና ጎርፍ በ11 የሱዳን ግዛቶች በ70 ሺህ ቤተሰቦችና ከ300 ሺህ በላይ ሰዎች ላይ ጉዳት አድርሷል ተብሏል። ሚኒስቴሩ አክለውም በግጭት አካባቢ ከሚገኙት የጤና ተቋማት ውስጥ 80% ከአገልግሎት ውጭ መሆናቸውን ገልጾ የመድኃኒት ግብዓቶች አቅርቦት እጥረትም ከፍተኛ ደረጃ ላይ ደርሷል ማለቱን ዘገባው አክሏል። በዩክሬን ጦርነት 70,000 የሩሲያ ወታደሮች መሞታቸው ተዘገበ። በዩክሬን ጦርነት በሩሲያ ወገን ሲዋጉ የነበሩ 70,000 ወታደሮች መሞታቸው ተዘግቧል። በጦርነቱ ሕይወታቸውን የሚያጡ ወታደሮች ፎቶና የሕይወት ታሪካቸው በየቀኑ በሩሲያ መገናኛ ብዙኃንና በማህበራዊ ትስስር ገጾች ይፋ የሚደረጉ መረጃዎችን በማሰባሰብና የሟች ቤተሰቦችን በማነጋገር ቢቢሲ ባዘጋጀው የመረጃ ትንተና 70,112 ወታደሮች መሞታቸውን ዘግቧል። ጦርነቱን ተከትሎ በሩሲያና ዩክሬን መካከል የሚወጡ የሟቾች ቁጥር መረጃዎች ብዛት ትክክለኛ ያልሆኑና የተጋነኑ መሆናቸው ይነገራል። ቢቢሲ አደረግኩት ባለው የመረጃ ማሰባሰብ በ2022 በጦርነቱ ጅማሮ የሩሲያን ጦር በበጎ ፍቃድ የተቀላቀሉ ዜጎች ከአጠቃላይ የሞት መጠኑ ከፍተኛውን ድርሻ እንደሚይዙ አመላክቷል። በዚህም ከሞቱት ወታደሮች መካከል 13,000 ወይም 20% በጎ ፈቃደኞች ሲሆኑ የእስር ጊዜያቸው እንደሚሻርላቸው ቃል ተገብቶላቸው ጦሩን የተቀላቀሉ ታሳሪዎች ደግሞ 19% እንደሚሆኑ ተናግረዋል። በሞቱ ወታደሮቿ ዙሪያ በብዛት መረጃዎችን ይፋ የማታደርገው ዩክሬን በቅርቡ ባወጣችው መረጃ 31 ሺህ ወታደሮቿን በውጊያው ማጣቷን ብታሳውቅም የአሜሪካ የደህንነት ተቋማት የሟቾች ቁጥር ከተጠቀሰው ጋር ሰፊ ልዩነት እንዳለው ተገልጿል። የሩሲያ ጦር በበጎ ፈቃደኝነት የሚቀላቀሉት አብዛኞቹ ዜጎች ከትናንሽ የሩሲያ ከተሞች የመጡ፣ የኢኮኖሚ ሁኔታቸውም ዝቅተኛ የሚባል እንደነበር የቢቢሲ ዘገባ አመላክቷል። ባለፈው ዓመት ሩሲያ ከኩባ፣ ኢራቅ፣ ሶሪያ፣ የመንና ሰርቢያ ወታደሮችን ለመመልመል ጥረት እያደረገች እንደምትገኝ ዘገባዎች መውጣታቸው ይታወሳል።
ከአባይ ቴሌቪዥን የምሽት ዘገባዎች እንደቀጠሉ ናቸው ተመልካቾቻችን። አሁን ደግሞ የቢዝነስና ምጣኔ ሀብት ጉዳዮች የሚቀርቡበት ሰዓት ላይ ደርሰናል። መረጃዎቹን ራቢያ ከድር ይዛለች። በድጋሚ አብራችሁን ቆዩ።
የቢዝነስ የመረጃ ሰዓታችን ተጀምሯል። ውድ ተመልካቾቻችን፣ ከቢዝነስ መረጃዎቹ ጋር ራቢያ ከደር አብሬያችሁ ቆይታ አደርጋለሁ። የኢትዮጵያ ንግድ ባንክና ቪዛ ኢንተርናሽናል በጋራ ለመስራት የሚያስችል የ5 ዓመት ስምምነት ተፈራረሙ። የኢትዮጵያ ንግድ ባንክ ፕሬዝዳንት አቶ አቤ ሳኞ የቪዛ ኢንተርናሽናል የምስራቅ አፍሪካ ምክትል ፕሬዝዳንትና ዋና ዳይሬክተር ሚስተር ቻድ ፓሎክ ስምምነት ተፈራርመዋል። የኢትዮጵያ ንግድ ባንክ ፕሬዝዳንት አቤ ሳኞ በዛሬው ዕለት ባንኩ ያደረገው ስምምነት ወደ ውጭ የሚጓዙ ደንበኞች በውጭ ምንዛሬ በዓለም አቀፍ ደረጃ መጠቀም የሚያስችላቸው ነው ብለዋል።
ኢትዮጵያ ንግድ ባንክ ከቪዛ ጋር የረጅም ጊዜ relationship አለው። ቪዛ ካርዶቻችን ቪዛ ካርዶች ናቸው። ATM ካርዶቻችን ከዚህ ቀደም ባለን ግንኙነት በዛ ላይ ያው ቪዛ ካርዱን ሲሰጠን የእሱን brand እንጠቀማለን ማለት ነው። ለዚህ የምንከፍላቸው fee አለ። ከዛ ባለፈ ግን international card ለውጭ ተጓዦቻችን prepaid card የሚባል ካርድ እንጠቀማለን። ምክንያቱም በኢትዮጵያ የአገር ውስጥ ያለ ሂሳብ ወደ ውጭ ሄዶ ማንቀሳቀስ ሕጉ አይፈቅድም። በውጭ ምንዛሪ regulation ምክንያት ማለት ነው። እዚህ ኢትዮጵያ ሂሳብ ያለው የትም ሀገር ሄዶ ብሎ ገንዘብ በካርዱ ማንቀሳቀስ አይቻልም። በሌላ ሀገር ግን ይቻላል። ካርድ ያላቸው አንድ ባንክ ውስጥ ካርድ international card ያለው የትም ሀገር ሄዶ ገንዘቡን መጠቀም ያስችለዋል። የትም ሀገር ATM መጠቀም ይቻላል። እነኚህ እንደ ቪዛ ያሉ ተቋማት በ financial ተቋማትን የሚያገናኙ ናቸው። ከኋላ ካርዱ ስለሚያገናኝ የአንዱ ባንክ ክፍያ ወደ ሌላ መተላለፍ የሚችልበትን መንገድ የሚፈጥሩ ናቸው።
ፕሬዚዳንቱ አክለውም የቪዛ ካርዶችን በብዛት እንዲያቀርቡልንና ሌሎች ተያያዥ አገልግሎቶችን እንዲሰጡን የሚያስችል ስትራቴጂካዊ አጋርነት የሚጨምር መሆኑንም ገልጸዋል። በኢትዮጵያ ካለው የፋይናንስ ዘርፍ እድገት ጋር ተያይዞ እንደ ቪዛ ካርድ ካሉ ትልቅ ልምድ ካላቸው ዓለም አቀፍ ተቋማት ጋር መስራት ፋይዳው ሰፊ መሆኑንም ገልጸዋል። ከቪዛ ጋር መስራታቸው ለልምድ ልውውጥ፣ በሰው ሀብት፣ በቴክኖሎጂ፣ በግብይትና መሰል ጉዳዮች የተሻለ እንቅስቃሴ ለማድረግ እንደሚያግዝም ፕሬዚዳንቱ ገልጸዋል።
ይሄ constraint ቅድም እንዳነሳሁላችሁ የውጭ ምንዛሪ highly regulated ስለሆነ ኢትዮጵያ ለመንገድ ተጓዦች ወደ ውጭ ሲሄዱ ውጭ ምንዛሪ ይዞ መሄድ ስለሚፈቀድላቸው ያችኑ የምትፈቀድላቸውን ልክ preloaded ሆኖ prepaid የሚባለው ለዚህ ነው። ካርዱ ላይ ተሞልቶ ማለት ከሂሳብ ማንቀሳቀስ ሳይሆን ካርዱ ላይ ተሞልቶ የማንቀሳቀስ ስራ ነው የነበረው። አሁን እሱን በተሻለ ሁኔታ መስራት የምንችልበትን Strategic partnership ነው እያደረግን ያለ ነው። ግን አሁን አዲስ የወጣው የፖሊሲ ለውጥ ግን ከዚህ ስምምነትም ያለፈ ነው። የተሻለ ነገር መስራት እንደምንችል የሚፈቅዱ፣ ለምሳሌ debit card ሰዎች የውጭ ምንዛሪ ሂሳብ እዚህ ካላቸው ከዛ ውጭ ምንዛሪ ሂሳባቸው ጋር የተገናኘ ካርድን issue ማድረግ የሚያስችልም ስለመጣ እሱን ነው ቅድም ሳነሳ የነበረው። እሱም ላይ አብረን መስራት አለብን እያልኳቸው ነው። ቪዛ ግን ይህን ቀድሞ የነበረንን ግንኙነት በተሻለ ሁኔታ የቪዛ ካርዶችን በብዛት ለደንበኞቻችን መሸጥ እንድንችል፣ ለውጭ ተጓዦችም ብዙ የቪዛ ካርድ እንድንሰጥ፣ በዚህ ላይም የተሻለ እውቀት እንዲኖረን የ capacity building ም ላይ ድጋፍ ለማድረግ፣ financial ድጋፍም ለማድረግ፣ አንዳንድ የምናወጣቸውን ወጪዎችም ለመጋራት ጭምር ነው ስምምነት ያደረግነው። ስምምነቱ ለ5 ዓመት የሚቆይ ነው። በ5 ዓመት ውስጥ ባንካችን የተቀመጡ ጎሎች አሉ፣ ልንደርስበት የሚገባ የአፈጻጸም ግቦች አሉ። እነኛን ግቦች ካሳካን ቪዛ financial ድጋፍ ያደርግልናል ማለት ነው፣ በየዓመቱ በተሰጡት የ performance or የአፈጻጸም መለኪያዎች መሰረት። ስለዚህ ይሄ ሁለንተናዊ የባንኩን የአፈጻጸም ለማሻሻል የተሻለ የቪዛ ካርዶች ላይ አገልግሎት የማስፋት፣ ከደንበኞች ጋር የማስተዋወቅ ስራ የምንሰራበት፣ እነሱም ደግሞ ይሄን ማድረግ እንድንችል የአቅም ድጋፍ፣ በካርዱ ስራ ላይ የተሻለ እውቀት ስላላቸው ሰራተኞች የተሻለ ስልጠና እንዲያገኙ፣ ተጨማሪ አገልግሎቶች ማምጣት የምንችልበትን ስርዓት ያበጀ አጠቃላይ የ strategic partnership ስምምነት ነው ዛሬ ያደረግነው።
የቪዛ ኢንተርናሽናል ምክትል ፕሬዚዳንትና የምስራቅ አፍሪካ ጀነራል ማናጀር ቻርጅ ፓሎክ በበኩላቸው ተቋማቸው በአፍሪካ ብሎም በኢትዮጵያ የፋይናንስ ዘርፍ ትልቅ ስፍራ ያለው ነው ብለዋል። ቪዛ ከኢትዮጵያ ንግድ ባንክ ጋር ያለው አጋርነት ከኢትዮጵያ አልፎ በዓለም አቀፍ ደረጃ ለሚኖር የገንዘብ እንቅስቃሴ አጋዥ መሆኑንም ገልጸዋል። አንበሳ ኢንተርናሽናል ባንክ ከ8 ቢሊዮን ብር በላይ ገቢ ማግኘቱን አስታወቀ። አንበሳ ኢንተርናሽናል ባንክ በውጭ ምንዛሬ ግኝት የላቀ አስተዋጽኦ ላበረከቱ ደንበኞች በትናንትናው ዕለት እውቅና ሰጥቷል። የባንኩ ፕሬዝዳንት ዳንኤል ተከስተ በ2016 ባንኩ ፈተናዎችን በመቋቋም እዚህ መድረሱንም አንስተዋል። በውጭ ምንዛሬ ዘርፍ የነበሩ ፈተናዎች ለቀጣይ እቅድ መማሪያ በማድረግና ለባንኩ የደንበኞች ስኬት አጋር መሆን እንደሚሰራም ተናግረዋል።
ከ2016 ያገባደድነው አምና ብለን የተሰናበትነው ዓመት በፊት የነበሩት 2-3 ዓመታት በጣም ከባድ ጊዜዎች ነበሩ። በጣም ፈታኝ ጊዜ ያለፈበት ነበር። ፈታኝ የነበረው በሁሉም ዘርፎች ነበር። በሀብት ማሰባሰብ፣ የውጭ ምንዛሪ ግኝት፣ በ transaction፣ በሁሉም ከባድ የሚባል 2-3 ዓመት ያለፍንበት ነበር።
ፕሬዚዳንቱ አክለውም በ2017 ዘመኑ የደረሰበትን ቴክኖሎጂ በመጠቀም ሁሉንም የስራ ዘርፎች digitalize ለማድረግ እንሰራለን ብለዋል።
2017 ከያዝናቸው ዋና ዋና ዓላማዎች አንዱ የ digitalization ነው። ዓለማችንም ላይ ያለው አገራችንም ላይ እያየን ያለነው የ banking industry ው በዋናነት የሚመራው digitalization ላይ ያለው effectiveness ነው። ስለዚህ 2017፣ in fact የጀመርነው 2016 ነው። ከፍተኛ የ foreign currency መድበን ከፍተኛ ወጪ ሊያወጣ የሚችል የ digitalization ስራዎችን እየሰራን ያለ ነው። ዘመኑን የሚጠይቀው ትጥቅ መታጠቅ የሚችል ባንክ ለማድረግ በከፍተኛ ርብርብ digitalization ላይ፣ digitalization ስንል ሁሉም internet banking፣ mobile banking ሁሉንም ምቹ፣ ቀልጣፋ፣ ለደንበኞች ተደራሽ የሆነ ለማድረግ በከፍተኛ ርብርብ ላይ ያለ ነው። እንደጠቀስኩት ከፍተኛ የሚባል ወጪ መድበን የነበረን mobile banking fundamentally በሆነ መልኩ የሚቀይር የ digitalization ላይ መሰረታዊ ለውጥ ሊያመጣ የሚችል ስራ እየሰራን ያለ ነው።
ፕሬዚዳንቱ በ2016 ከ8 ቢሊዮን ብር በላይ ገቢ መገኘቱን ገልጸው ከባንኩ ጋር የሚሰሩ ደንበኞችንም አመስግነዋል።
ባለፈው ዓመት ከ8 ቢሊዮን በላይ ነው የሰበሰብነው።
ከ8 ቢሊዮን በላይ ዘንድሮ የዛ እጥፍ ነው እያዘጋጀን ያለ ነው። ስለዚህ በትልቁ የ foreign currency ግኝት ላይ የሚሰሩ ስራዎች በተለይ ኤክስፖርቱና ሐዋላው እንደዚህ ቴሌኮም ላይ የሚኖረው ስራ በስፋት የምንሄድበት ነው የሚሆነው። አንበሳ ኢንተርናሽናል ባንክ ከማንም ጊዜ በላይ እጅና ጓንት ሆነው በተለይ ባለፉት ጊዜያቶች ከጎናችን ሆነው ባንኩን አሁን ያለበት ደረጃ ላይ ላደረሱን ቅድሚያ ሰጥተን የምንረባረብ ነው የሚሆነው።
ባንኩ በውጭ ምንዛሬ ግኝት ትልቅ አስተዋጽኦ ላበረከቱ ደንበኞች፣ ላኪዎች፣ አስመጪዎችና ገንዘብ አስተላላፊ ድርጅቶች እውቅናም ሰጥቷል። የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬሕይወት ታምሩ መጠነኛ የታሪፍ ጭማሪ ሊኖር እንደሚችል ፍንጭ ሰጡ። የኢትዮ ቴሌኮምን የ2017 በጀት ዓመት እቅድን አስመልክቶ የተቋሙ ዋና ስራ አስፈጻሚ ፍሬሕይወት ታምሩ በትናንትናው ዕለት ለጋዜጠኞች መግለጫ በሰጡበት ወቅት ምላሽ ከሰጡባቸው ጉዳዮች መካከል የታሪፍ ጉዳይ ይገኝበታል። በመግለጫው ላይ የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬሕይወት ታምሩ ከማክሮ ኢኮኖሚ ማሻሻያው ጋር በተያያዘ ተቋሙ አሁን ላይ ምን አይነት የታሪፍ ወይም የዋጋ ለውጥ አለማድረጉን ገልጸው ነገር ግን ወደፊት መጠነኛ የታሪፍ ጭማሪ ሊኖር እንደሚችል ፍንጭ ሰጥተዋል። የዋጋ ጭማሪ ሊኖር እንደሚችል ያነሱት ዋና ስራ አስፈጻሚዋ በብዙ ብስለት፣ በብዙ እውቀትና በብዙ ጥንቃቄ ብልሃት በተሞላበት መልኩ የት ጋ ቢጨመር ዜጎች የዲጂታል አገልግሎት ተጠቃሚ ሆነው መቀጠል እንዲችሉ ይረዳል የሚለው ሰፋ ያለ ትንታኔ ሰርተናልን ብለዋል። ዘለን ታሪፉን ያላስተካከልነው የደንበኞችን እንዲሁም በአጠቃላይ የማክሮ ኢኮኖሚ ለውጥ እንዲረጋጋና ጤናማ እንዲሆን ስለምንፈልግ ነው ሲሉም ኃላፊዋ ተናግረዋል። ነገር ግን የደንበኞችን የመክፈል አቅም ታሳቢ ያደረገ መጠነኛ የሆነ የዋጋ ጭማሪዎች ሊኖሩ ይችላሉ፣ ነገር ግን በሁሉም ደንበኞች ላይ ተፈጻሚ አይደረጉም ሲሉም አክለው ተናግረዋል። ሌላው ስራ አስፈጻሚዋ ምላሽ የሰጡበት ጉዳይ የስልክና የኢንተርኔት አገልግሎት ስለሚቆራረጥባቸው ቦታዎች ሲሆን ደንበኞች ቀድመው የሞሉት የወራት ወይም የዓመት አገልግሎት ቢኖር ቢቋረጥባቸው ገንዘቡ ተመላሽ የሚሆንበት መንገድ እናመቻቻለን ብለዋል። የተለያዩ መረጃዎችን ያደረስንበት የቢዝነስ የመረጃ ሰዓታችን የተከታተላችሁትን ይመስል ነበር። ወደ ዜናችን ይቀጥላል። አብራችሁን ቆዩ።
የተለያዩ ጉዳዮችን ስናስቃኝበት የነበረው የአውደ ዜና የመረጃ ሰዓታችን የተከታተላችሁትን ይመስል ነበር። አብራችሁን ስለቆያችሁ ከልብ እያመሰገን በያላችሁበት መልካም ምሽት።